ሰላም ሰላም ጓደኞቼ፣ እንደምን አላችሁ? ፍቅር ነኝ። ዛሬ ደግሞ መጥቻለሁ ማለት ነው። እንግዲህ ዛሬ የመጣሁበት ዋና ዓላማ የሆነ ሰው በተፈጥሯችን ማለት ነው የሆነ ሰው ወንጀል ይሰራል። ጥሩ ይሁን ያው ጥሩ መጥፎ ጥሩ ወንጀል የለውም። በእርግጥ ግን ወንጀል ሊሰራ ይችላል። ያልሆነ ቦታ ሊገኝ ይችላል። በተለያየ አጋጣሚ በተለያየ ጉዳይና እኛ ግን ምንም በማናውቀውና በማንረዳው መንገድ ፈራጅ የምንሆነው ነገር በጣም ያበሳጨኛል ሁልጊዜም ማለት ነው። እና አሁን ሰሞኑን እንደዚህ ይህን ያህል ሰው ማለት የምናፍርበት ቪዲዮ መስራት የለብንም እኮ፣ ገብቷችኋላ? የምናፍርበት ቪዲዮ መሰራት የለበትም። ይሄ ልጅ ያው ስለማን እንደማወራ ታውቃላችሁ፣ ብሬክስ ሀበሻዊ ስለሱ ነው። እና የተባለውን ወንጀል ሰርቶ ሊሆን ይችላል፣ ላይሰራ ይችላል። ሲጀመር የትኛው ህግ ነውና ኢትዮጵያ ውስጥ የሰረቀ ነው ወይስ በሰላም እየኖረ ያለ ነው እስር ቤት እየታወረ ያለው? እየሰረቀ የገደለ እንኳን እኮ እየተያዘ አይደለም። ስለዚህ እኛም ማንፈራጅ አድርጎን ነው ይሄን ያህል እንደዚህ ማለት ሞራሌ እኮ በጣም እየጎዳ ነው ከእስሩ በላይ። አሁን ማለት ጥፋት ኖረበትም አልኖረበትም ዙሮ መለቀቁ አይቀርም፣ እስር ቤት አይቀርም፣ በዛው አይደለም መውጣቱ አይቀርም። በወጣ ጊዜ ግን ፌስቡክም ዩቲዩብም ያያል። በሚያይ ጊዜ ለምን የምታፍሩበት ቪዲዮ ትሰራላችሁ? በኋላ ደግሞ እንግዲህ መሸቀያ ይቅርታ እያላችሁ ደግሞ 80 ቪዲዮ ለመስራት ይሆናችኋል። በእርግጥ ገባችኋል። ግን እውነታው ያለው አንድ እሱና ፈጣሪ ብቻ ነው። እኛ ፈራጅም ልንሆን አንችልም። እንደዚህ ነው እንደዚህ ነው ያልሆነ ስድብ የምትሰጡ አላችሁ። ማለት የትግረኛ ማውራት ከትግሬ መወለድ ወንጀል እስኪመስል ድረስ ማለት ነው። ማንም ሰው እኩል ነው፣ ከምንም ይወለድ ከምንም። ግን የግድ አሁን እንደዚህ ጥፋት እያጠፉ ነው ህወሓት የሚባሉት ጥፋት እያጠፉ ነው ስለተባለ ብቻ የነሱ ዝርያ ነው ተብሎ ወይም ደግሞ ተባባሪ ነው ተብሎ ዝም ብሎ የሰው ልጅ በግምት መገመት አይቻልም። ግን በግምት ነው አሁን እየተጨፈጨፈ ያለው ማለት ነው። በነገራችን ላይ የሰው ልጅ አነጋገር ከቅጣት በላይ ነው፣ ከቅጣት በላይ ነው ማለት በቃ የሆነ አይምሮን ይነካል። ብዙ ሰው የሚናገረው negative ነገር ነው፣ መሆን የለበትም። ነገ እንዳልኳችሁ ሊወጣ ይችላል። በሚያይ ጊዜ ያዝናል፣ በጣም ያዝንባችኋል። ስለዚህ ጥሩ ነገር ብታወሩለት። እንደውም በነገራችን ላይ እሱ በመታሰሩ ምክንያት ብዙ ሰዎች እርዳታ ቀርቶባቸዋል። ብዙ እናቶች ችግር ላይ ናቸው። እንደሰማችሁት ነው። እንትን ትኬት ቆርጦ ወደ አዲስ አበባ ሊመጣ እያለ ነው አጋጣሚ የቀረው። ስለዚህ ይህ ማለት ይህች እናት ስትጠብቅ የነበረች፣ እርዳታችንን ስትጠብቅ የነበረች እናት ሳትረዳ ቀረች ማለት ነው። አይደለም ታማም ከሆነ ለሞት እየሰጠን ነው ማለት ነው፣ ሳትረዳ በዚህ ምክንያት። ስለዚህ እንደው እንትኑን ጥፋቱን እንኳን ሰርቶ ቢሆን፣ አጥፍቶ እንኳን ቢሆን የሰው ልጅ እንደሚያጠፋ እንደሚሳሳት የግልጽ ነገር ነው። በእሱ አልተጀመረም። መምከር፣ ተጽዕኖ ፈጥራችሁ ያለውን ነገር እንዲስተካከል ማድረግ፣ እውነታውን ለማጣራት መሞከር ነው እንጂ ዝም ብሎ ደርሶ መጨፍጨፍ በወደቀ እንጨት ምሳር ይበዛል ይላሉ። እና እንዴ ማለት ለምንድን ነው እንደዚህ የምናደርገው? እስኪ ሁላችሁም ራሳችሁን ፈትሹ። እውነት እናንተ ላይ ምንም አይነት ወንጀል አልሰራችሁም? ተደብቃችሁ እንጂ፣ ጊዜ ደብቋችሁ እንጂ ወንጀል ያልሰራ ሰው የለም። ያው የጊዜ ጉዳይ ስለያዘን እንጂ። ስለዚህ ወንጀል የግድ እስር ቤት የገባ ሰው ሁሉ ወንጀለኛው ደግሞ አይባልም። በስህተት ይገባል፣ እስኪጣራ ይባላል ምናምን። ስለዚህ ተጣርቶ ውሳኔ እስካልተላለፈበት ድረስ፣ እርግጠኛ መሆኑ እስካልታወቀ ድረስ፣ ከሱ አፍ እስካልሰማን ድረስ ማመንም የለብንም። እሱ እንዳልኳችሁ እሱ በመታሰሩ ምክንያት ባለመረዳታቸው ብዙ እናቶች ስቃይ ውስጥ ናቸው። ብዙ ልጆች ያለ ሕክምና ላይ ናቸው። ስለዚህ ከዚህ በፊት እንኳን ይሄን ያህል ስራ የሰራ፣ እንኳን ጥሩ ስራ ይሄን ያህል የሰራን ሰው ባይሰራም እንኳን ተባብረን አቅም ያላችሁ በአቅማችሁ፣ ምላስ ያላችሁ ያው በምላሳችሁ እንዲወጣ እንዲፈታ ነው እንጂ ማድረግ ያለብን እንዴት እንደዚህ ታደርጋላችሁ? እንደገና ጫና ላይ ጫና። እኔ በእርግጠኝነት ልንገራችሁ፣ ይሄንን የሚባለውን ወሬ የሚባለውን ወንጀል ሰርቷል ብዬ አላምንም። ምክንያቱም እንዳልኳችሁ ነው። ኢትዮጵያ ውስጥ የሚታሰረው ወንጀል የሰራ ሳይሆን ወንጀል ያልሰራ ነው በጥቅሉ ማለት ነው። ስለዚህ ከሱ አፍ እስካልሰማን ድረስ ምንም ነገር ላምን አልችልም እኔ። ምክንያቱም ማውቀው እኔ በጥሩ ስራው ነው፣ እናቶችን ሲረዳ ነው፣ አባቶችን ሲረዳ ነው፣ ብዙ ነገር ሲያደርግ ነው የማውቀው። ስለዚህ በዚህ ጉዳይ ላይ ይገባል ብዬ አላምንም። ሊገባም ሊችል ይሆናል፣ እኔ እሱን አላቅም። ግን እርግጠኛ ሁኜ እሱን የምተችበት አፍ የለኝም። እና ባጭሩ ምንድነው ልላችሁ የፈለኩት፣ ዝም ብለን እርግጠኛ ባልሆንበት ነገር እስኪ ሰው ላይ አንፍረድ፣ ሰው ላይ አንፍረድ። በቃ እርግጠኛ አልሆንም፣ ምንም እርግጠኛ የምንሆንበት ነገር እያየን አይደለም። ስለዚህ ፈጣሪ ረድቶ እስከሚያወጣው ድረስ የምትችሉትን እያደረጋችሁ ብትተባበሩትና ቢወጣ እናቶችን ቢረዱ መልካም ነው ባይ ነኝ። ምክንያቱም አሁን እኔ ለመፍረድ በጣም ቀላል ነው፣ ለመፍረድ ቀላል ነው። ግን ደግሞ እውነተኛ ፍርድ የሚፈርደው ፈጣሪ ስለሆነ የኛ ፍርድ ዝም ብሎ ነው፣ ዝም ብሎ ከመሬት በላይ ያልሆነ ማለት ነው። ስለዚህ ምንም ጠብ የማይል ፍርድ መፍረዳችን ምንም ተገቢ አይደለም ብዬ ነው የማምነው። ስለዚህ አንፍረድ። የሚያውቀው ፈጣሪና እሱ ራሱ ብቻ ናቸው። ስለዚህ አንድ ሰው ደግሞ የሚዲያ ስሙና የመታወቂያ ስሙ ተቀያየረ ወይም ተለያየ ተብሎ እንደዚህ ሊጨፈጭፍ አይገባም። ምክንያቱም መብቱ ነው። አንድ ሰው አንድ መታወቂያ፣ አንድ ስም የመያዝ መብት አለው። የተለያየ መታወቂያ አልተገኘበት፣ የተለያየ ስም መታወቂያ አልተገኘበት። አንድ ስም የፓስፖርቱን ስም ማንም ጠይቆት አያውቅም። ማነው ትክክለኛ ስምህ ብለን ጠይቀን አናውቅም። የሚዲያ ስሙ እንደምናውቀው ብሬክስ ሀበሻዊ ነው። ስለዚህ ሁሉም ሰው የሚያውቀው በዛ ነው። ማንም ሰው ጥያቄ ጠይቆ ስሜ ብሬክስ ሀበሻዊ ነው ትክክለኛ ስሜ ብሎ ተናግሮ ቢሆን ይህ መረጃ ሲገኝ እንዴት እንደዚህ ያለ ብላችሁ ልትጠይቁ ትችሉ ነበር። ነገር ግን ከመጀመሪያውንም ትክክለኛ ስሙን የጠየቀው ስለሌለ፣ ያወቀም ስለሌለ፣ ስለዚህ ስሙ ካልድ ነው። ካልድ ማለት ደግሞ በቃ ሌላ ስም አይደለም፣ የራሱ ስም አንድ ስም ብቻ ነው ያለው ማለት ነው። የሰው ስም ነው አይደለ? ካልድ የሰው ስም ነው እንግዲህ እኔ እስከማውቀው ድረስ። ስለዚህ አንዳንድ ሰዎች ለምን ካልድ ተባለ ሁሉ የምትሉ አላችሁ። መብቱ ነው። ማንም ሰው በፈለገው ስም የመጠራት መብት አለው አይደለም እንዴ? ስለዚህ ለግድ የግድ ለምን አላወቅንም እስካሁን ብላችሁ በጥላቻም በእልህም የምትደባደቡ ሰዎች እስኪ ተው፣ አረፍ በሉ። ነገ ይወጣል፣ በእርግጠኝነት ነገ ይወጣል። ታፍሩበት አላችሁ በምትሰሩት ቪዲዮ ማለት ነው። በጣም ነው የምታፍሩት። ገብቷችኋል? ምክንያቱም ጫፍ ይዛችሁ የምትዘረጉት ነገር አለ። እስኪ መጀመሪያ ጫፉን እንኳን ሳሰቡ ዝም ብላችሁ በወሬ ብቻ ራሱ ዝም ብላችሁ ልክ እንደ ቤተሰብ የምትፈተፍቱ አላችሁ። አንዱን ወሬ ምንድን ነው የሚሉ አባቶች፣ ወሬን አጣርቶ ነገርን አጣርቶ ምንድን ነው የሚባለው? ብቻ የሆነ አባባል አለ፣ የሆነ አባባል አለ፣ ጠፋብኝ የምር። እና እንደዛ የሚባል ነገር አለ። ሳታጣሩ ሰው ላይ አትፍረዱ ለማለት ነው የፈለኩት ዛሬ ማለት ነው። አንዳንድ ጊዜ ለእኛ ቀላል የሚመስል ለሰው ደግሞ በጣም ከባድ ነገር አለ። ምክንያቱም ለምሳሌ አሁን እኔ ስምሽ ማን ነው ብባል ስሜ ከሌ ከሌ ነው። በጣም ቀላል ነው ይህ ጥያቄ ለእኔ ማለት ነው። አንድን ሰው ግን መንገድ ላይ የሚያልፍን ሰው የእሷን ስም ገምት ብትሉት በጣም ከባድ ነው። ስለዚህ ለእኔ ቀላል እና በጣም ምንም የማይመስል ነገር ለሌላ ሰው ከባድ ነው። ስለዚህ ይህንን አስበን እስኪ ሞራል የማይጎዳ ነገር በቃ የእሱ ይጠየቅበት፣ በሰራው የሚጠየቅበት፣ ካልሰራ ፈጣሪ ያውጣው፣ ስራ ያውጣው። ስለዚህ ዝም ብላችሁ እየገባችሁ እስኪ የሰውን ሞራል አትጉዱ ለማለት ነው የፈለኩት። በነገራችን ላይ ከምላስ ዱላ ይልቅ የእጅ ዱላ ይሻላል ይባላል አይደለም? ምን ማለት ነው? በአካል መመታት ይሻላል በአፍ ከመገረፍ ማለት ነው። እና መጥፎ ነው የምላስ ዱላ በጣም መጥፎ ነው። ይሄንን ለማለት ነው የፈለኩት ዛሬ። Subscribe፣ like፣ share አድርጉት። እንግዲህ ፈጣሪ ያውጣው። በሱ ለመረዳት ተስፋ ያደረጉትንም እግዚአብሔር ይድረስላቸው። የዛሬ መልእክቴ ነው። ስለተከታተላችሁኝ አመሰግናለሁ።